በኢትዮጵያ የታዳሽ ኃይል ሀብቶች የውሃ ኃይል፣ የፀሐይ ኃይል፣ የጂኦተርማል ኃይል፣ የባዮማስ ሀብት ኃይል፣ የንፋስ ኃይል። በኢትዮጵያ የንፋስ ኃይል ፕሮጀክቶች የማመንጨት አቅም፦ የአዳማ ንፋስ ኃይል ማመንጫ ቁጥር 1 እንደ አውሮፓውያን አቆጣጠር በ2012 የተጠናቀቀ ሲሆን 51 ሜጋዋት የማመንጨት አቅም አለው። የአዳማ ንፋስ ኃይል ማመንጫ ቁጥር 2 በ2015 የተጠናቀቀ ሲሆን 153 ሜጋዋት የማመንጨት አቅም አለው። የአሸጎዳ የንፋስ ኃይል ማመንጫ ፕሮጀክት በ2013 የተጠናቀቀ ሲሆን 120 ሜጋዋት የማመንጨት አቅም አለው። አይሻ 2 የንፋስ ኃይል ማመንጫ 80 ሜጋዋት። በግንባታ ላይ የሚገኙት የአይሻ 2ና አሰላ ንፋስ ኃይል ማመንጫዎች ሲጠናቀቁ ወደ 544 ሜጋዋት ከፍ እንደሚልም ይጠበቃል። ከ115 ሚሊዮን በላይ ሕዝብ ያላት ሀገር ኢትዮጵያ የኤሌክትሪክ ኃይል ማግኛ አማራጮችን በማስፋት ላይ ትገኛለች። ዓለማችን የኢነርጂ ደህንነትና የአየር ንብረት ለውጥ ፈተናዎችን እየተጋፈጠ ባለበት በአሁኑ ወቅት ታዳሽ የሆነውን የንፋስ ኃይል ኢትዮጵያ ከያዘቻቸው የኃይል አማራጮች መካከል አንዱ ሆኗል። የሀገሪቱ ኢኮኖሚ እያደገ ነው፣ የህዝብ ቁጥሩም እየጨመረ፣ ከዚህ ጋር ተያይዞ የኃይል ፍላጎቱም ሆነ ፍጆታ እየናረ መጥቷል። እንደ ዓለም አቀፉ ኢነርጂ ኤጀንሲ የኢትዮጵያ የኃይል ፍላጎት እንደ አውሮፓውያን አቆጣጠር እስከ 2040 ድረስ በየዓመቱ በ5% ይጨምራል ተብሎ ተተንብዮአል። መንግስት ከሌሎች የኃይል አማራጮች ባሻገር በዚሁ ታዳሽ ዘርፍ ላይ ከፍተኛ መዋለ ነዋይ በማፍሰስ ላይ የሚገኘውም አንድም ሀገሪቱ ለጀመረችው የአረንጓዴ ኢኮኖሚ ግንባታ ተስማሚ በመሆኑ፣ ሁለትም ምንጩ ተዝቆ የማያልቀው ተፈጥሮ በመሆኑ ነው። የኤነርጂ ቁጠባ ማዕከል LCEC ከአንድ ዓመት በፊት ባደረገው ጥናት ከፍተኛ የኃይል እጥረት በነበረባት ሀገረ ሊባኖስ እንኳን የሀገሪቱን የኃይል አቅም ንፋስን ተጠቅማ ወደ 6000 ሜጋዋት አካባቢ ማድረስ ችላለች። ይህም የኃይል ፍላጎቷን በማሟላት የኃይል ጥገኝነቷን በከፍተኛ ሁኔታ ቀንሶላታል። ጥቅሙን የተረዳው የሀገሪቱ መንግስትም እንደ አውሮፓውያን አቆጣጠር በ2022 ወደ 200 ሜጋዋት የሚደርስ አቅም ያላቸው በሰሜናዊው አክካርና በደቡባዊው ናባቲክ ክልል ሶስት የንፋስ ኃይል ፕሮጀክቶች በግል ኩባንያዎች እንዲተከሉ እድሉን አመቻችቷል። ይኸውም ለዘርፉ ተጨማሪ መስፋፋት መንገድን ከፍቷል። እንደ ዓለማችን ነባራዊ ሁኔታና ተሞክሮ ከሆነ የንፋስ ኃይል ለቀጣይ የኃይል ቀውስ ዘላቂና ንጹህ መፍትሄን የሚሰጥ ሆኖ ታይቷል። ከዚህም አኳያ የዓለም ሀገራት የካርበን ልቀት መጠንን በመቀነስ ወደ ታዳሽ ኃይል ለመሸጋገር ጥረት በማድረግ ላይ ናቸው። የንፋስ ፍጥነት ይኖርባቸዋል በሚባሉ የባህር ዳርቻና ተራራማ ቦታዎች ላይ ጥናት በማድረግ የንፋስ ሀብትን የመጠቀም ስልት አሁን አሁን እየተጠናከረ የመጣ ይመስላል። የኢትዮጵያ ኤሌክትሪክ ኃይልም ይህን የተፈጥሮ ሀብት ለመጠቀም አምስተኛውን የንፋስ ኃይል ማመንጫ በአሰላ በመገንባት ላይ ይገኛል።
ፕሮጀክቱ ከተጀመረ ጊዜ ጀምሮ almost 2 ዓመት ገደማ ሊሆነው ነው። በዚህ ጊዜ ውስጥ የተለያዩ ስራዎች እየተሰሩ ነው። ከነዛ civil work፣ civil ስራዎች፣ electro mechanical ስራዎችም ያው ከሲቪል በኋላ ነው electro mechanical ስራዎች የሚጀምሩት። እነዛ ስራዎቹም መሰራት ተጀምረዋል። ጎን ለጎን የሎጂስቲክ ስራ እቃዎቹን የማጓጓዝ ስራዎች ሲከናወኑ ነበር።
ንፋስ ኃይል ማመንጫ ፕሮጀክት እንዳያችሁት የተለያዩ mixed የሆነ የሙያ እንትኖችን አሉት። የ electromechanical፣ የሲቪል ስራዎችን ያካተተ ስራ ነው ያለው። እንግዲህ የሲቪል ስራው ብዙ ጊዜ ከመሬት በታች የሆነ ስራ ስለሆነ አይታይም። ነገር ግን ከፍተኛ የሆነ የሲቪል ስራ ይሰራበታል። ከዛም ውስጥ አንዱ የ WTG foundation የሚባለው የንፋስ ኃይል ማመንጫው ተርባይን መሰረት ማለት ነው። እሱ ትልቅ መሰረት ነው። በ20 ሜትር diameter foundation በ3 ሜትር ጥልቀት ላይ የሚገነባ ግንባታ ነው። ከዛ በኋላ እንግዲህ የብረት ስራ ነው የሚሰራው። የብረት ስራው እንደምትመለከቱት ከአንድ ሳምንት እስከ 2 ሳምንት የሚፈጅ የብረት ስራ ነው። ያ የብረት ስራ ያ 32,000 ኪሎ ግራም ብረት ማሰር ስራ ይጠናቀቃል። ያ ከተጠናቀቀ በኋላ ነው ወደ ኮንክሪት ስራ የሚያልፈው። የኮንክሪት ስራው ደግሞ ከ8 ሰዓት እስከ 10 ሰዓት የሚፈጅ ኮንክሪት ነው ሙሊት የሚካሄደው ማለት ነው። የኮንክሪት ማምረት ስራው በ batching plant ተሰርቶ በተለያዩ mix truck ኦች ወደዚህ ወደ foundation ስራ ይጓጓዛል ማለት ነው። ከዛ በኋላ በ elephant concrete pump በሚባለው ማሽን ይህ መሰረት ይሞላል ማለት ነው። ይህ ስራ የአንድ ቀን ሙሉ ስራ ነው። በዚህ ስራ ላይ ከ40 እስከ 100 የሚያክሉ የሰው ኃይል ያካትታል። የቀን ሰራተኞች ከ50 እስከ 60 የሚያክል የቀን ሰራተኞች ላዩ ላይ ይሳተፋሉ። ከዛ ውጭ ደግሞ ኢንጂነሮች ከውጭ የመጡ፣ እንደገና ደግሞ የ quality ተቆጣጣሪዎች በዚህ ስራ ላይ ይሰማራሉ።
ሂደቶቹን በጥቅሉ ማለት ነው ስናየው የፕሮጀክቱ አፈጻጸም ወደ 49% ደርሷል ማለት ነው። በዚች 2 ዓመት ከምናምን ጊዜ ውስጥ ማለት ነው።
ይሄ ፕሮጀክት ከኮንትራክተሩ ጋር በ December 17 2020 ተፈራረምን። ከዛን ጊዜ ጀምሮ ለ27 ወር ፕሮጀክት ነው። ስለዚህ በ March 2023 ያልቅ ነበረ። በተለያየ constraint ምክንያት ያው በታቀደለት ጊዜ ፕሮጀክቱን progress ማድረግ አልቻልንም፣ በኮንትራክተሩ ምክንያት ማለት ነው። ይህ የነፋስ ኃይል ማመንጫ ፕሮጀክት 100 ሜጋዋት የማመንጨት አቅም አለው። ይህን 100 ሜጋዋት ለማመንጨት 29 ተርባይኖችን እንተክላለን። እነዚህ 29 ተርባይኖች እያንዳንዳቸው 3.45 ሜጋዋት የማመንጨት አቅም አላቸው። እነዚህን 29 በ3.465 ስናባዛ 100 ሜጋዋት ይሆናል ማለት ነው። የ100 ሜጋዋት የማመንጨት አቅም ያለው plant ነው እየገነባን ያለ ነው site ኡ ላይ።
በአጠቃላይ አሰላ ላይ የሚተከሉ የተርባይን ብዛቶች 29 ናቸው። ከ29 እንደምታዩት አሁን ሶስት ገደማ ሁለቱ ሙሉ በሙሉ ተከላቸው አልቋል። ተከላቸው አልቆ የርክክብ ስራ ለማድረግ በሂደት ላይ ነው ያለው። አንደኛው ደግሞ የተወሰኑ ስራዎች ይቀራሉ። በአንድ ሁለት ቀን ውስጥ አልቆ ለርክክብ ready ዝግጁ የሚሆንበት ሂደት ነው ያለው ማለት ነው። ቀሪው ተርባይኑ ሶስቱ so ወደ 26 የሚሆኑ ተርባይኖች በቀጣይ ይሰራሉ ማለት ነው።
በአፍሪካ በነፍስ ወከፍ የኤሌክትሪክ ፍጆታ ዝቅተኛ ከሚባሉት አንዷ እንደሆነች በሚነገርላትና አብዛኛው ሕዝቧ በተለይ በገጠር የሚኖሩ ዜጋ ዘመናዊ ኃይል ባልተዳረሰባት ኢትዮጵያ የተትረፈረፈ ታዳሽ ኃይል ባለቤት እንደሆነች ጥናቶች ያሳያሉ። አብዝቶ በመጠቀሙ ረገድ ብዙ ቢቀራት። በኢትዮጵያም ምቹ የሆነው መልክዓ ምድራዊ አቀማመጥና የአየር ንብረት ሁኔታዎች ተስፋ ሰጪ ሆነው ይታያል። ልማቱን ለማስኬድ የገንዘብ ድጋፍ፣ የአቅም ግንባታና ጠንካራ ፖሊሲ በመቅረጽ ተባብሮ መስራት ይገባል። በተለይ እንደ አውሮፓ ህብረት፣ የዓለም ባንክና የተባበሩት መንግስታት የልማት ፕሮግራም ካሉ የታዳሽ ኃይል ሽግግርን ከሚደግፉ ቁልፍ ባለድርሻ አካላት ጋር በመሰራቱም ውጤቶች ተገኝተዋል።
ይህንን ፕሮጀክት ፋይናንስ ያደረገን የዴንማርክ መንግስት ነው። Through ዳኒዳ DSFI የሚባል ማለት ነው። የ investment infrastructure በብድርና በስጦታ በሰጠን ነው actually ፕሮጀክቱ implement እየተደረገ ያለው። አጠቃላይ ወጪው ወደ 145 ሚሊዮን ዩሮ ነው። አጠቃላይ የ consultant service ን ጨምሮ ማለት ነው። ይሄ ፕሮጀክት ከመጀመሩ በፊት መጀመሪያ የቅድመ ጥናት ስራዎች ነበሩ። ያው ይሄ ፕሮጀክት feasible ነው ተብሎ through feasibility study የጀርመን company ላማር ኢንተርናሽናል የሚባል በ African Development Bank fund መሰረት ለአንድ ዓመት ባጠናው ጥናት ይህን plant ለመገንባት በቂ የንፋስ ኃይል አለ ወይ በአካባቢው ተብሎ ይጠናል። Actually ከዛ በኋላ እሱን through software simulate አድርገው is it feasible የሚለው ነገር ታይቶ በ international company ዎች ማለት ነው feasible ተብሎ ያው ወደ ስራ ገብተን እዚህ progress ላይ ደርሰናል።
ይህ ማመንጫ መገንባቱ ለአካባቢው ማህበረሰብ የሚያበረክተው አስተዋጽኦ ቀላል የሚባል አይደለም።
ወደ ስራ ስንገባ ለአካባቢው ማህበረሰብ የስራ እድል ተፈጥሯል። በተለይ የቀን ሰራተኛ ያው የ financer ኡም የ procurement guideline ስለሆነ ማለት ነው አስገዳጅ ስለሆነ የአካባቢው በተለይ ደግሞ affected የሚሆኑ ማህበረሰቦች ቅድሚያ ሊሰጣቸው እንደሚገባ በውላችን ላይ አለ። በዛ መሰረት ደግሞ ይሄ እኛ control እና monitor እናደርጋለን። ቅድሚያ ለአካባቢው መሰጠት አለበት። ከአካባቢው ካልተገኘ ነው ከሌላ አካባቢ ሰራተኛ ሊቀጠር የሚችለው ማለት ነው። እንደ ስራ volume actually ስራ ሁሌ ላይኖር ይችላል። ስራው በጣም ካለ አጠቃላይ ወደ 400 ሰራተኛ ሊኖር ይችላል site ላይ። የለም ከተባለ እስከ 100 የቀን ሰራተኞች አካባቢ ሊኖሩ ይችላሉ። ያው range ያደርጋል፣ vary ያደርጋል። ነገር ግን በተለይ Directly affected የሆኑ community ዎች የቀን ስራው ላይ እንዲሳተፉ እሱን እንከታተላለን ከኮንትራክተሮቹ ጋር በመሆን ማለት ነው።
በዚህ ስራ ከ30 በላይ ሁለት crew ከ30 በላይ የብረት ሰራተኛ አለን። ከእነኚህ የብረት ሰራተኞች ሙሉ በሙሉ የአካባቢው ሰራተኛ ነው ማለት 30 ከአራት ውስጥ 30 ሰራተኛ የዚህ አካባቢ ሰራተኞች ናቸው።
ለአካባቢ ማህበረሰብ ያበረከተው ነገር አንደኛ ነገር ለወጣቱ ጥሩ ስራ እድል ፈጥሮለታል። ወጣቱ ስራ እያገኘ ነው። ሁለተኛ ነገር ደግሞ ጥሩ በእውቀት የዳበረ አእምሮ እንዲኖር አድርጎታል። ነገ ተነገ ወዲያም በሚገነባው ነገር ራሱን ችሎ መስራት የሚችልበትን አቅምና እድል አግኝቷል። ነገ ተነገ ወዲያም ደግሞ አገሪቷ በምታድግበት ሰዓት የዚህ የነፋስ ኃይል ደግሞ ኢንዱስትሪ በሚኖርበት ሰዓት፣ ለኢንዱስትሪ በሚኖርበት ሰዓት ወጣቱ በዛ በኢንዱስትሪ ውስጥ ገብቶ የመስራት እድሉን ያገኛል።
15ኛው foundation ኣችን ነው። ከ15ኛው foundation ኣችን ውስጥ wind turbine 13 እና wind turbine 15ን ከነጮቹ ጋር በጋራ ነው የሰራነው። ከዛ ውጭ ያለውን ግን በራሳችን ሰራተኞች ነው የሰራነው።
ጠቀሜታው አንደኛ በራሳችን መሰራት በፊት በውጭ ዜጎች ነበር የሚሰራው ነገር። ዛሬ ግን ከውጭ ዜጎች ጋር አብረን በመሆን ከነሱ ላይ እውቀት በመውሰድ ልምዱን በመውሰድ ነገ ተነገ ወዲያ ደግሞ የዚህ አይነት እድል እንኳን ቢኖር መስራት የምንችልበትን አቅም ጥሩ እድል አግኝተናል ማለት ነው።
ከእውቀት አኳያ ከኔ መጀመር እችላለሁ። እኔ በዚህ በኮንስትራክሽን ኢንዱስትሪ 20 ዓመት አሳልፌያለሁ። በተለያዩ መንገድ ስራ ፕሮጀክት በህንፃዎች ላይ ሰርቻለሁ። እዚህ ያለው የብረት ስራ የተለየ ነው። Shear bar የምንላቸው ብረት አሰጣጠፋቸውም አገባባቸውም የተለየ ነው። Member ኦቹም ሁሉም ነገር የተለዩ ናቸው እና ይህን ስራ እኔም ተምሬበታለሁ። ከኔ ይበልጥ ደግሞ ሌሎችም እዚህ አካባቢ ሰዎች ተምረው ልምድ አካብተውበታል። አሁን እንደምታዩት አይደለም። የታችኛው ራሷን bottom የምንለው type ኡ 163 type ነው ያለው bottom የምንለው። የላይኛው top ኡ ከ210 እስከ 257 ማለት ይሄም ስንወስደው ከ100 በላይ type ኦች ነው ያሉት። Shear bar ብለን የምንወስደውም በዛው ልክ ነው። Type ኡ ከ20 ከ30 አይነት በላይ ነው ያለው አንዱ foundation ላይ ማለት ነው። እና አንድ አይነት በኮንስትራክሽን ቆይታዬ ገጥሞኝ አያውቅም። ተመሳሳይ ስራዎች ነው ያሉት። እዚህ ላይ ግን የተመሳሰለ ነገር የለውም እና ይህንን እኛም ልምድ ወስደናል።
እኔ በራሴ አሁን ለምሳሌ ጥሩ እውቀት አግኝቻለሁ። ጥሩ በፊት ከነጭራሹ የዚህ አይነት ስራም ልምዱም የለኝም ነበር። ዛሬ ግን እዚህ ቤት ውስጥ ገብቼ ደግሞ ጥሩ እውቀት አግኝቻለሁ። ነገ ተነገ ወዲያ ደግሞ እድሉን ካገኘሁ ደግሞ ራሴን ችዬም ከጓደኞቼ ጋር ሆኜም ራሴ መስራት የምችልበትን አቅም አግኝቻለሁ።
ስራው ሲሰራ ያው የእውቀት ሽግግር ይኖራል። በአንድም በሌላ tacit knowledge explicit knowledge ይኖራሉ። As far as እኛ ስራው ላይ ከተሳተፍን ማለት ነው። Through ያው inspection፣ supervision። ይሄ ደግሞ ለእኛ ፕሮጀክቱን ላይ እየሰራን ስላለን ብቻ transfer ወደኛ የሚሆን knowledge ነው። ከፕሮጀክቱ የምናገኘው knowledge ነው። ይህን actually በአግባቡ good lesson learned ብለን ለሚመጡት ፕሮጀክቶቻችን ደግሞ ምን መልካም ተሞክሮ አገኘን ብለን የምንይዛቸው ናቸው። እንደ repository የምንይዛቸው ነገሮች በጣም አሉ። Even በ methodology የስራ methodology ዎች አሰራሩ ምናልባት ከቻይና ጋር በፊት ሰርተናል። እዚህ ደግሞ ከአውሮፓዎች ጋር ነው የምንሰራው። ብዙ የእውቀት ሽግግሮች ሊኖሩ ይችላሉ። ይህንን በአግባቡ ሰንደን ከያዝን ብዙ knowledge transfer ኦች ሊኖሩ ይችላሉ። ከነሱ even training package ኦችም አሉ። Onsite trained ምን የሚያደርጉ ማለት ነው። እኛ ስራ ላይም እየሰራን በተጨማሪ ደግሞ expert ኦቻቸው የእኛን expert ኦች site ላይ train የሚያደርጉ ፓኬጆችም ስላሉ እሱንም እናገኛለን። Even የ operation team ኦቻችን እዛው እነሱ ሀገር ሄዶ factory ላይ ሄዶ ለ45 ቀን trained እየሆኑ ነው። አሁን ወደፊት ደግሞ ይህን plant operate የሚያደርጉ ማለት ነው። ምክንያቱም ፕሮጀክቱ ካለቀ በኋላ የ5 ዓመት service and maintenance agreement አለን ከ contractor ኡ ጋር ማለት ነው። እነዚህ trained የሆኑ ውጭ trained የሆኑ ልጆች አብረው ከነሱ ጋር ከ training በተጨማሪም site ላይ ሆነው የእውቀት ሽግግሩ ይኖራል። ስለዚህ ሲበቁ ሙሉ ለሙሉ plant ኡን በራሳቸው operate ያደርጋሉ ማለት ነው። የእኛም construction team ም design ላይ ሌላው construction activity ላይ ለሚሰሩ ስራዎች ያው knowledge transfer ወደኛ ሊኖር ይችላል። እንዳልኳችሁ through training ም እንደገና ደግሞ ስራ ላይ በመሳተፍ ማለት ነው። ምናልባት ለየት የሚያደርገው ከሌሎቹ ተርባይኖች ቴክኖሎጂው ትንሽ ይሄኛው ጄኔሬተሩ፣ nacelle ኡ፣ drive train ኡ nacelle ኡ ውስጥ መኖራቸው ነው። ጄኔሬተሩ፣ unit transformer ኡ እና drive train ኡ ማለት ነው አንድ ላይ መሆናቸው ነው። ሌሎቹ ላይ ግን ይሄ unit transformer የሚባለው የተመረተው ከጀነሬተሩ የሚወጣው ነው። 690 ቮልት step up የሚያደርገው ወደ 33,000 ለብቻው መሬት ላይ ነው፣ ለብቻ box substation ተብሎ የሚቀመጥ። ይሄኛው ግን አናቱ ላይ መሆኑ ነው ለየት የሚያደርገው።
በአፍሪካ የነፋስ ኃይል ዝርጋታ ከውሃ ኃይል ጋር ሲነጻጸር በጣሙን አናሳ ነው። እንደ አውሮፓውያን አቆጣጠር በ2018 እንኳን 5.5 ጊጋዋት አቅም ያለው ነው። ከሰሃራ በታች ያሉ የአፍሪካ የንፋስ እምቅ አቅም 1300 ጊጋዋት አካባቢ ይገመታል። አብዛኛው የንፋስ ሀብቶች በአህጉሪቱ ምስራቃዊና ሰሜናዊ ክልል ውስጥ በባህር ዳርቻዎች፣ በሰንሰለታማ ተራሮችና በሌሎች የተፈጥሮ ሰርጦች አቅራቢያ ይገኛሉ። በምድር ወገብ አካባቢ በምትገኘው ኢትዮጵያ የንፋስ ኃይል አቅሟን ለመጠቀም ሰፊ ስራ ይጠበቅባታል። በዋናው የምስራቅ አፍሪካ ስምጥ ሸለቆ፣ በሰሜን ምስራቅ የሀገሪቱ ክፍል በትግራይ ክልልና በምስራቅ የሀገሪቱ ክፍል አጠገብ የሚገኙ ነፋሻማ አካባቢዎች ላይ ዘርፉን ማበልጸግ የሚያስችል እምቅ አቅም እንዳላት ጥናቶች ያሳያሉ። የኢትዮጵያ ኤሌክትሪክ ኃይል መረጃ እንደሚያሳየው የሀገሪቱ አጠቃላይ የንፋስ አቅም በምስራቃዊ የሀገሪቱ ክፍል የሚገኘው አይሻ፣ አሸጎዳ፣ አዳማ 1ና 2፣ መሰቦ እንዲሁም በደብረ ብርሃን የንፋስ ኃይል ማመንጨት እንደሚቻል ጥናቶች ያሳያሉ። በግንባታ ላይ የሚገኘው ይህ የአሰላ የንፋስ ኃይል ፕሮጀክትም በቀጣይ የታዳሽ ኃይል አቅማችንን እንደሚያሳድግ ተስፋ የተጣለበት የኢትዮጵያ ውጥን ነው። ከቅርብ ጊዜያት ወዲህ በኢትዮጵያ የሕዝብ ብዛትና የኢንዱስትሪ መስፋፋት እየጨመረ በመምጣቱ የኢነርጂ ምርት ፍላጎት በፍጥነት ጨምሯል። ነገር ግን እነዚህን ሀብቶች ለማልማት፣ ለመለወጥና ለተመቻቸ የኢኮኖሚ ልማት ለማዋል ይህ የአሰላ ንፋስ ኃይል ፕሮጀክት ተጠናቆ በአፋጣኝ ስራ ላይ ቢውል መፍትሄ ሰጪ እንደሚሆን ቢታመንም ያጋጠሙ ችግሮች ስራውን በታሰበለት ጊዜ እንዳይሄድ አድርገውታል።
ፕሮጀክቱ delay አድርጓል በተለያዩ factor ኦች ማለት ነው። ነገር ግን የኛ የማብራት ኃይል management team ከኮንትራክተሩ higher management ጋር በመሆን ፕሮጀክቱን በጊዜ አጠናቀው ለመጨረስ discussion ላይ ናቸው። ስለዚህ time extension ያስፈልጋል። ይሄ time extension ደግሞ በሁለቱም stakeholder ኦች ተስማምቶ መጽደቅ ስላለበት እየተነጋገሩ ነው። Proposed plan ኑ hopefully በ June 2025 ያልቃል ተብሏል ይታሰባል። በ June 2025 ፕሮጀክቱን እንጨርሳለን ብለን ወደዛ እየሄዱበት ነው። የዘገየበት ምክንያት ብዙ ምክንያቶች አሉት ብያችኋለሁ። ከዛ ውስጥ even ከኢትዮጵያ boundary ውጭ የሆነ የጅቡቲ መንገድ ከ port ከጅቡቲ port ወደ ኢትዮጵያ ጫፍ ላይ የሚመጣው መንገድ ማለት ነው በጎርፍ መጥለቅለቅ በኃይለኛው damage ሆኖ ነበረ። የምታያቸው equipment ኦች ደግሞ ትልልቅ ናቸው። የኛ sophisticated ናቸው፣ sensitive ናቸው። በአግባቡ sophisticated በሆነ low bed ነው የሚመጣው። መንገዱ ያ ስለተበላሸ በጎርፍ ምክንያት ለረጅም ጊዜ እቃዎች የተመረቱ እቃዎች ጅቡቲ ላይ ደርሶ መምጣት አልቻሉም ነበረ። ስለዚህ ፕሮጀክቱን እንደ bottleneck የሆነ የያዘው ይሄ ነበረ። የኛ የማብራት ኃይል higher management ከኢትዮጵያ foreign minister ጋር ሆኖ discuss አድርገው even ትራንስፖርት ሚኒስቴር ጋር ሆኖ የጅቡቲ መንግስት አነጋግረው ውስጥ ለውስጥ መንገዶቹ ጅቡቲ ላይ ተጠግነው እቃዎች መምጣት የሚችሉበትን mechanism አቅጣጫ አስቀምጠው actually አሁን solved ሆኖ በመጠኑ እቃ እየገቡልን ነው። ዋናው አስቸጋሪ ፕሮጀክቱን የያዘብን ጅቡቲ ውስጥ ያለው መንገድ ነው። እቃዎች ያው የተመረቱ እቃዎች ጅቡቲ ላይ የደረሱ on time እንዳይመጡልን ያደረገው ማለት ነው። አካባቢው ማህበረሰብ ጋር የሚያገናኘን የካሳ ክፍያ ለሚመለከተው ገበሬ affected ለሚሆነው ገበሬ ከፍለን ስራውን implement ማድረግ ነው። ይህም ደግሞ ከ local official ኦቹ ጋር ከወረዳው አስተዳደሮች ጋር ተነጋግረን የካሳ ክፍያውንም እነሱ ናቸው estimate actually አድርገው ለተጎዱት ገበሬዎችም ማብራት ኃይል የሚከፍለው ማለት ነው። ይሄ jointly ተቀናጅተን እየሰራ ነው። እሱ በጣም እያገዙ ነው። ስላገዙንም ነው actually አብዛኛውን የምንፈልገውን መሬት የካሳ ክፍያ ከፍለን ወደ ስራ የገባ ነው ማለት ነው። እነሱ በጣም ስለረዱን ነው። Actually ለየት የሚያደርገው ደግሞ የካሳ ክፍያ እዚህ ፕሮጀክት ላይ በ ArcGIS ነው የተሰራው። ይሄ አካባቢ already በ cadastral ላይ የተቀመጠ መሬቱ cadastral ተቀምጧል። እያንዳንዱ መሬት የማን ምን ያህል ካሬ ነው የሚለው ማለት ነው።
እኛ በ drawing ኣችን ይህንን ያህል መሬት እንፈልጋለን ስንል automatically ሶፍትዌሩ እዛ ጋር አስቀምጦ የሚመለከታቸው ገበሬዎች ምን ያህል በቋሚነት affected ይሆናሉ፣ ምን ያህል በጊዜያዊነት affected ይሆናሉ ብሎ ያስቀምጥልናል። ስለዚህ እዛ ጋር ያለውን hassle ኦችንም ቀንሶልናል። ወረዳው understand አድርጎ ይህን አዲስ ቴክኖሎጂ ተባብሮ ያው ወደ ስራ ስለገባን በጣም cooperative ናቸው። እነሱም ስለረዱ ነው ያው እዚህ ፕሮጀክቱ በካሳ ክፍያ እዚህ ጋር ልንደርስ አጠቃላይ ከፍለናቸዋል። ካሳ ክፍያ actually።
ፕሮጀክቱ መጀመሪያ ወደ ስራ ሲገባ የ27 ወር ፕሮጀክት ተብሎ ነው ወደ ስራ የተገባው። ግን በተለያዩ ምክንያቶች ፕሮጀክቱ መዘግየት ችሏል። ስለዚህ ፕሮጀክቱ በተያዘለት ጊዜ ገደብ schedule እየተከናወነ ነው ብሎ ማለት አይቻልም። በተለያዩ ምክንያቶች ማለት ነው። እንደተያዘው እቅድ ቢሆን አልቆ ወደ ኦፕሬሽን፣ ወደ ስራ ምርት ወደ መስጠት መገባት ነበረበት። እንዳልኩሽ በተለያዩ ምክንያቶች መዘግየቶች ተፈጥረዋል። ከአሁን በኋላ እኛ ኮንትራክተሩ ቶሎ ስራውን እንዲጨርስና ምርት መስጠት እንዲጀምር፣ ወደ ማመንጫነት እንዲገባ ጫና እያደረግን ነው። ፕሮጀክቱ ላይ በእኛ በኩል ያለብንን እንትኖቹ ማለት ነው እንትን አድርገን push አድርገን ኮንትራክተሩ ወደ ስራ እንዲገባ እየተሰራበት ነው። So maximum አንድ አመት፣ በአንድ አመት ጊዜ ውስጥ፣ ቢበዛ አንድ አመት ተኩል ባልበለጠ ጊዜ ውስጥ ወደ ስራ ይገባል ተብሎ ይታሰባል ማለት ነው። ኮንትራክተሩ ከመጀመሪያ ጀምሮ ወደ site ለመግባት maybe በራሱ በኩል የ sub ኮንትራክተሩ በራሱ ብቻ አይደለም ስራዎቹን የሚሰራ፣ በኮንትራክተር ስር sub ኮንትራክተሮች አሉ። Sub sub ኮንትራክተሮች፣ እነዛን sub ኮንትራክተሮቹን ወደ award ለማድረግ ወይ ስራ ለማስጀመር በሚል የተለያዩ ምክንያቶቹን እያቀረበ ሲያጓትት ነበረ። ቶሎ ወደ site ያለመግባት ሁኔታዎች ነበሩ፣ በኮንትራክተር side ማለት ነው። ኮንትራክተሩ ያው ሲሜንስ ገሜሳ ነው የሚባለው። በ collaboration ከሲሜንስ ገሜሳ የስፔንና የዴንማርክ company ዎች ናቸው። So የተለያዩ ምክንያቶችን እየፈጠረ ቶሎ ወደ site ኡን access ያለማድረግ ሂደቶች ነበሩ ከጅምሩ ማለት ነው። ያ ነገር ፕሮጀክቱ መዘግየት ላይ የራሱ አስተዋጽኦ አድርጓል። ከዛ በኋላም ደግሞ የአየር መለዋወጥ ሁኔታዎች ነበሩ። So ያ ስራዎቹ በአግባቡ እና በታቀደለት ፍጥነት እንዳይሰራ፣ እንዳይከናወን አድርጎታል። ቅርብ ከአንድ አመት በፊት ደግሞ የእቃዎቹን ለተርባይን ተከላ የሚያስፈልጉ ለምሳሌ nacelle የሚባል በ wind turbine power house ነው የሚባለው። ያ power house በጣም huge ነው፣ ግዙፍ ነው እቃው። በቀላሉ ደግሞ ወደዚህ ማምጣት አይቻልም ከመንገድ ጋር በተያያዘ ማለት ነው። So እሱ ወደዚህ ለማምጣት ትልቅ ፈተና ሆኖበት ነበር። ከኢትዮጵያ border እስከ ጅቡቲ ያለው መንገድ በጣም የተበላሸ ስለነበር ያን እቃ ወደዚህ ማምጣት challenge ሆኖበት ነበር ኮንትራክተሩ። በዛ ምክንያትም መዘግየቶች ተፈጥሯል ማለት ነው።
ለሚከፈለው ካሳ ክፍያ ህብረተሰቡ በሚያገኘው ገንዘብ ገቢ ራሱን፣ ቤተሰቡን፣ ልጆቹን እየለወጠ ነው ያለው። ወጣቱም ደግሞ ባገኘውም ነገር ደግሞ እድሉን ተጠቅሞ ደግሞ ራሱን እየለወጠ ያለ ነው። በአሁኑ ጊዜ ወጣቶቹ ብዙዎቹ ራሳቸው አምልጠው ወጥተዋል፣ እየሰሩ ናቸው ያሉት። ሌሎችም ወጣቶች ደግሞ በእውቀት የዳበረ ደግሞ አሁን ትልቅ እውቀት እያገኙ ነው ያሉት። ነገ ተነገ ወዲያም ደግሞ ወደፊትም ደግሞ ጥሩ የስራ እድል ቢኖር እንኳን ራሳቸውን ችለው መውጣትና እንትን ማለት ይችላሉ ማለት ነው።
በዚህ ላይ እንግዲህ ይህንን ስራ የክረምት ስራ ሳይመጣ የማይሰራ ከሆነ በጎርፍ የመጥለቅለቅ፣ እንደገና ደግሞ መንገዱም ደግሞ የኮንክሪት ማመላለስ ስራዎችን ሊያደናቀፍ ስለሚችል እነዚህ ስራዎች ናቸው አስቸጋሪ ሊሆኑ የሚችሉት። ይህንን ስራ ለማጠናቀቅ ምናልባት ከአሁን በኋላ ከ6 እስከ 10 ወራት ይፈጅብናል። ከአሁን በኋላ የቀሩትን ስራዎችን ለማጠናቀቅ በእንዲህ አይነት speed የምንሄድ ከሆነ በአንድ ዓመት ውስጥ ያለውን ስራ ሰርተን እናጠናቀቃለን ብለን እንገምታለን።
መንግስት ከሌሎች የኃይል አማራጮች ባሻገር በዚሁ ታዳሽ ዘርፍ ላይ ከፍተኛ መዋለ ንዋይ በማፍሰስ ላይ የሚገኘውም አንድም ከካርበን ልቀት የጸዳ አካባቢን በመፍጠር የኢትዮጵያን ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ግንባታን ለማስቀጠል፣ ሁለትም እያደገ ለመጣው የኃይል ፍላጎት ምላሽ ለመስጠት ነው።